አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። እንዴት አላችሁ? ሁላችሁንም በያላችሁበት ያለ እዝነት ረህመት አይላችሁ። ዛሬ እንግዲህ ፈኪ እንደምታዋት በጣም መሆና እንደሆነ ያው ብዙም ባናቅም ያው የውስጧን ያው አልተናገረችም፣ ግን እንደ ከፋት መጥፎ ጓደኛ በነገራችን ላይ እየሳቀ የሚጎዳን ጓደኞች ለማንኛችንም አይጠቅመንም። ምክንያቱም ያፍ እና የውስጥ ጓደኛዎች ይለያያሉ እና በአፍ እንትን የሚሏችሁ ጓደኞች እውነት ይጎዷችኋል። እየሳቁ በቃ የተለያዩ ነገሮች እያደረጉ ማለት ነው። እና ፈኪም እንግዲህ ያው እንደገለጠችው እንግዲህ ክፍለ ሀገር ሄዳ ነበር። ከአዲስ አበባ ወደ ክፍለ ሀገር ሄዳ ነበር። ክፍለ ሀገር ደግሞ የሄደችው ቤተሰቦቿ ትንሽ የሆነ ችግር ገጥሞኝ ነው ብላለች። ችግሯንም ያው ነግራችኋለች አንዳንድ ነገሮችን፣ ግን ትትመለስ እንደነበረ እንዳላገኘችውና እንደተከፋይ እንዳዘነች ነው የምናያት ማለት ነው። እውነት በነገራችን ላይ ይቅርታ እንደዚህ ከፍቷት ምናምን ብቻ አይቻት አላውቅም። ምክንያቱም መጀመሪያ የቀረበ ጊዜ መጀመሪያ ቪዲዮ ላይ አይታችሁ ከሆነ በዛ ሰዓት ነበር እንደዚህ ከፍቷት ያየናት ማለት ነው። እና አሁን ደግሞ ያን ኩላ challenge አልፋ፣ ያን ኩላ ፈተና አልፋ እንደገና አሁን እዚህ ደረጃ ላይ ደርሳ በጣም ከፍቷት በጣም እያለቀሰች ነበረ። እና ስለዚህ የሚያስመስሉ ጓደኞች በነገራችን ላይ ይጎዷችኋል። እናንተ ታታቁ፣ እናንተ ደግሞ በየዋህነት በቅንነት አንዳንድ ጓደኞች በቃ ያኔ እየሳቁ ባፍ የሚጎዱ በጣም ብዙ አሉ። ብዙዎቻቸውን ታይሆን ደግሞ ለእናንተ የሚሞቱላችሁ ነፍሳቸውን የሚሰጡላችሁ ጓደኞችም አሉ። እንደዛው ሆኖ ማለት ነው። እና በጣም አዝና በጣም ተከፍታ እንዲሁም በቪዲዮ እንግዲህ አልመጣም ብላለች። እና ፈኪዬ የኔ ውድ ማለት ነው፣ በዛው አጋጣሚ ተሰማሽ ምናልባት በርቺ፣ ጠንክሪ ማለት አንድ ነገር የሆነ ነገር ሰምተሽ ያ ነገር መቆም ታይሆን መቀጠል ነው ያለብሽ። ምክንያቱም በዛ ምክንያት አሁን የሆነ ነገር በቃ የሆንሽውን ነገር ያኔ ተበፊቱ ፈተናሽ ዞር አያልፍም ብዬ አስባለሁኝ አይደል? ስለዚህ ደግሞ ያንን ሰርተሽ ማሳየት ነው እንጂ ለሰው ብለሽ መተው የለብሽም ማለት ነው። ከስራሽም ማቆም የለብሽም ማለት ነው። እና ቀጥታ ወደ ስራሽ ገብተሽ አይምሮሽን ትክክል አድርገሽ ቀጥታ ወደ ስራሽ ገብተሽ አንቺ እነኛን ሊጎዱሽ ያሰቡ ሰዎችን በሌላ ምክንያት ሳይሆን ሰርተሽ በመለወጥሽ መልሰሽ እነሱ ሊያፍሩ ይችላሉ ማለት ነው። ምክንያቱም ዝቅ ማለት ዝቅ ታልሽ በእኛ ነው ብሎ ይደሰታሉ እነኛ ሰዎች። ግን ከፍ ታልሽ ከፍታሽን ስለማይወዱ አንቺ ደግሞ ከፍ ብለሽ መስራት ነው ያለብሽ እንጂ መሰበር የለባችሁም። ማንኛችሁም ብትሆኑ የሆነ ችግር ትደርስባችሁ ብዙዎቻችሁ ብዙ ጊዜ እኔ እናገራለሁ እውነት ለመናገር ማለት ነው። እና ብዙዎቻችሁ አንድ ነገር ችግር ትደርስባችሁ እኔ ላካ እንደዚህ ነኝ፣ እኔ እንደዚህ አድርጌያለሁ፣ እኔ እንደዚህ ሰርቻለሁ፣ ከማንኛውም ከቤተሰብ አካል ይሁን ከተለያየ ሰው በቃ የሆነ ነገር ችግር ትደርስባችሁ ከሚዲያም እንዲሁ በ comment በተለያዩ ነገሮች ትትባሉ በቃ የሆነ የምትሰበሩ ልጆች አላችሁ። ግን መሰበር የለባችሁም፣ መጠንከር እንደውም ለነሱ ማለት ነው ጎበዝ ጀግናዎች ሆናችሁ ማሳየት አለባችሁ ማለት ነው። እና ሁላችሁም እህቶች ማለት ነው እና መሰበር የለባችሁም። እና ፈኪዬ በዚሁ አጋጣሚ ማለት ነው እና መሰበር የለብሽም፣ ያኔ ማዘንም መተከስም የለብሽም። ስለዚህ ሰርተሽ አንቺ ማሳየት ነው ያለብሽ እንጂ እንደዚህ መተከስ እንደዚህ ማልቀስ ምናምን መከፋት አይኖርብሽም። ቤተሰቦችሽ ብቻ ሰላም ይሆኑልሽ። እና ስለዚህ ለሰው ምንም ግዳይ አትስጡ፣ ማንኛችሁም ብትሆኑ ማለት ነው። እሆናለሁ ያለ ይሆንሻል፣ አልሆንም ካለ ከላስ መተው ነው። ያን ሰውዬ እርግፍ አድርጎ መተው ነው፣ ሌላ ነገር የለም። በቃ ግድ መቼም እንትን አይልም አይደል እንዴ? ስለዚህ ሁሉም በነገራችን ላይ ታዋቂ ሆነዋል በሷ ማለት ነው፣ ብዙ የምናውቃቸው ሰዎች ማለት ነው። እና እንደዚህ አይነት በጣም ብዙ ጊዜ ይከሰታሉ። በጣም ብዙ ጊዜ እንደዚህ አይነት ነገሮች ይመጣሉ። ግን በዚህ ደግሞ የምትቀዘቅዙ ልጆች አላችሁ፣ በጣም የምትከፉ። ምክንያቱም በነገራችን ላይ በጣም የዋህ ልጅ ናት፣ እኔ እንደማያት ማለት ነው። ያኔ በሚዲያም ሆነ እያያችኋት ያላችሁ ብዙዎች በአካል የሚያውቋት ልጆች መልካምነቷን ብዙ ጊዜ ያወራሉ ማለት ነው። እምነቷም ላይ ማሻአላ በጣም ጠንካራ ናት እና ስለዚህ ጠንካራ እንደሆንሽ መጠን ጥንካሬሽን ማሳየት ነው። አንቺ ደግሞ ብዙ ታስተምሪያለሽ፣ እውነት ለመናገር ማለት ነው። ብዙ እህቶቻችንን ጠንካራ ሆነሽ እንዲሁም ብዙ አስተማሪ ነገሮችን ከአሁን በፊትም ብዙ ነገሮችን ብዙ ሰዎች ተምረዋል እና ካንቺ ስለዚህ ብዙ ነገር ይጠበቅብሻል። ግን አስመሳይ የምትሆኑ ሰዎች ግን ታሳዝናላችሁ፣ እውነት ለመናገር ማለት ነው። ማስመሰል ለማንም አይጠቅም፣ ይጎዳል። እውነት ይጎዳል። ለጊዜው ሊጠቅማችሁ ይችላል፣ ግን ይጎዳል። እና ስለዚህ በጣም ከፍቷታል፣ አዝናለች። እንግዲህ ቤተሰቦቿን commentator ኦችም አይዞሽ፣ በርቺ፣ ጠንክሪ በሏት። እውነት ለመናገር ማለት ነው አንድ ሰው የሆነ ችግር ትወድቅበት ግዴታ ያን ችግሯን አውጥታ ሚዲያ ላይ መናገር አይጠበቅባትም። ያ ነገር መቼም የሆነ ነገር ተሆነ፣ ከባድ ነገር ከሆነ አንድ ሰሞን ከንፈራችንን መጠን የሆነ ያልሆኑትን ነገሮች ተናግረን ምናምን ነው የምናሳልፈው እኛ። እና ስለዚህ እሷ የራሷ የሆነውን እንትን ተናግራለች። ልመጣም ላልመጣም እችላለሁ ብላለች በሚዲያ በነገራችን ላይ። እና ስለዚህ አስቤበት ምናምን ያለችው እና እንግዲህ ቪዲዮ አልለቀቀችም። በሷ መጀመሪያ ከሀገሯ እንደመጣች ነበረ ሪፖርት ላይ ተቀብለዋት ምናምን የለቀቀችው ቪዲዮ ማለት ነው። እና ከዛ ወዲህ ግን አላየኋትም እኔ ማለት ነው። እና ስለዚህ ጠንካራ መሆን አለብሽ፣ ጎበዝ መሆን አለብሽ። እወዳችኋለሁ። እኔንም like እና share subscribe አድርጉኝ ውዶችዬ። አመሰግናለሁ። ተተመቻችሁ ለሁላችሁም ትምህርት ይሆናችኋል። ተተመቻችሁ ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ። መልካም ጊዜ ይሆንላችሁ ለሁላችሁም። አገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን ለሁላችንም። ዋናው ነገር የሀገር ሰላም ነው፣ የሀገር ፍቅር ነው። እንዲሁም ቤተሰቦቻችን አላህ ይጠብቅልን። እኛም በስደት ላይ ያለ ነው ሁላችንም አላህ ይጠብቀን። እወዳችኋለሁ ውዶችዬ። ግን like፣ share፣ subscribe አድርጉኝ ማለት ነው። Comment ትጽፋላችሁ፣ like ግን አታደርጉም። ለምንድን ነው ግን? Like አድርጉ፣ subscribe አድርጉ ውዶችዬ እና እወዳችኋለሁ። ቻው፣ ደህና ደሩ።